بسم الله والصلاة والسلام على رسول الله وعلى آله وصحبه ومن والاه إلى يوم الدين وبعد። እንግዲህ ስለ ረመዳን ወር እየተነጋገርን ነው። ረመዳን እንደሚታወቀው እንደተጠቀሰውም ሁልጊዜ እንደምታዩት شهر رمضان والقيام وتلاوة القرآن شهر العتق من النيران። እንግዲህ ረመዳን የጾም شهر رمضان የጾም ወር፣ ሰላት ተራዊህ የሚሰገድበት፣ ቁርአን የሚቀራበት፣ ቁርአን የወረደበት ወር፣ شهر العتق من النيران አላሁ ስብሓነሁ ወተዓላ ከጀሃነም ነፃ የሚያወጣ ወር ነው። حيث قال النبي صلى الله عليه وسلم ولله عتقاء من النار وذلك كل ليلة። الله أكبر። ምን አሉ ነቢያችን عليه الصلاة والسلام? ولله عتقاء من النار وذلك كل ليلة። አላህ ስብሓነሁ ወተዓላ ከጀሃነም ነፃ የሚያወጣቸው አሉ። ወዛሊከ ኩለ ሌይላ፣ በረመዳን ሌሊቶች በየሌሊቱ አላህ ስብሓነሁ ወተዓላ ከእሳት ነፃ የሚያወጣቸው አለ ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ አላህ ስብሓነሁ ወተዓላ ከነሱ እንዲያደርገን ያ ጀማዓ እንለምን፣ እንታገል። ከጀሃነም ነፃ መውጣት ቀላል ነው እንዴ? ከዛ ከጀሃነም ነፃ ለመውጣት አላህ ስብሓነሁ ወተዓላ እንዲያወጣን መታገል። ይህ እንግዲህ አስቀድሞ እኛ ነቢያችን ዓለይሂ ሰላቱ ወሰላም ያሉት እውነት ነው ማለትን እናምናለን። እንዳሉት እውነት ነው። አሽሀዱ አነ ሙሐመድ ረሱሉላህ ማለት ምንድን ነው? ተስዲቁሁ ፊማ አኽበር፣ የሚሉት እውነት ነው ማለትን በእርግጠኛ ማመን ነው። ስለዚህ ረመዳን በየሌሊቱ ከእሳት ነፃ የሚያወጣቸው አላህ አለ ስለተባለ መታገል አለብን። አላህ መለመን አለብን። ከነዛ እንድንሆን አላህ ያድርገን። ወንድሞቼ፣ እህቶቼ፣ ልጆቼ አደራችሁን በከንቱ እንዳናሳልፍ፣ ይህንን ነገር በቀላል አንየው። ዋጅብን የምንሰራው ሐራም ከሐራም የምንርቀው ለምንድን ነው? ከእሳት እንድንድን ጀነትን እንድናገኝ አይደለም? አላሁ ስብሓነሁ ወተዓላ ከእሳት ነፃ የሚያወጣቸው ከሆነ ኸይር መስራትና ኸይር መስራት እንጂ ከሸር እንደምንርቅ እንሆናለን። ስለዚህ እዛ ደረጃ የምንደርስ አላህ ያድርገን። እንታገል። ይህንን ነገር በቀላል አንየው። ሸህሩ العفو والغفران شهر تجاب فيه الدعوات شهر العفو والغفران አላህ ስብሓነሁ ወተዓላ አውፍ የሚልበት የሚምርበት ነው። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? من قام رمضان إيمانا واحتسابا غفر له ما تقدم من ذنبه ومن قام رمضان إيمانا واحتسابا غفر له ما تقدم من ذنبه። لا إله إلا الله። በየዓመቱ ያለፈውን አላህ አውፊ ምለን እንደሆነ እሚላችሁ እንደሆነ ምንድነው የሚደረገው? ነፃ እንሆናለን። ሸህሩን ትጃቡ ፊህ ዳዕዋት፣ አላህ Subhanahu Wa Ta'ala ዱዓን የሚቀበለው ወር ነው። ዱዓ እናድርግ። ወተርፈዑ ፊህ ደረጃት፣ አላህ Subhanahu Wa Ta'ala ባሪዎቹን ደረጃቸውን ከፍ የሚያደርግበት ወር ነው። እዛ ደረጃ ለመድረስ እንታገል። ይህንን ወር በቀላል አንየው። እዛ ደረጃ ለመድረስ የምንታገል አላህ Subhanahu Wa Ta'ala ያደርገን። شهر يجود الله فيه سبحانه وتعالى على عباده بأنواع العطايات። الله سبحانه وتعالى በቸርነቱ ብዙ ስጦታዎች አላህ Subhanahu Wa Ta'ala ለባሪያዎቹ የሚሰጥ ነው። شهر من صامه إيمانا واحتسابا غفر له ما تقدم من ذنبه ومن قامه إيمانا واحتسابا غفر له ما تقدم من ذنبه። እንደተጠቀሰው ነቢያችን አለይሂ ሰላቱ ወሰላም እንዳሉት ያው አንድ ሰው ጾመን ሲጾም አላህ Subhanahu Wa Ta'ala ይህንን ጾም ዋጅብ አድርጎብኛል ብሎ አምኖ ሲጾም እዛ ላይ ደግሞ አጅር አገኛለሁ ማለትን አምኖ ሲጾም አላህ Subhanahu Wa Ta'ala ያለፈውን ማሲያውን ይተውለታል፣ አውፍ ይለዋል፣ ያልፍለታል ብለዋል ነቢያችን አለይሂ ሰላቱ ወሰላም። አላሁ አክበር፣ ላ ኢላሃ ኢላላህ። እና ሸህሩን ፊህ ለይለቱን ኸይሩን ሚን አልፍ ሸህር። ይህ ወር ውስጥ ረመዳን ውስጥ አንዲቷ ወር አንዲቷ ሌሊት ከሺህ ወር የበለጠች ከ81 ዓመት 82 ዓመት የሚሆን ነው። እሷን ያችን ሌሊት አላህ Subhanahu Wa Ta'ala ወፍቆት የቆመ እንደሆነ ይህንን አጅር ያገኛል ብለዋል። እንዴት ብላችሁ አትገረሙ። አላህ Subhanahu Wa Ta'ala ቸር ነው። ምንም ቢሰጥ ከሱ የሚያልቅ የለም። ነብይ አላህ Subhanahu Wa Ta'ala ምን ይላል? ከመጀመሪያ እስከ መጨረሻ አንድ ቦታ ተገናኝተው ማንም የሚፈልገውን የሚመኘውን ለምኖኝ ለሁላችሁም ብሰጥ እኔ ካለኝ ምንም የሚቀንስ ነገር የለም። አንድ መርፌ ውሃ ውስጥ አግብተህ ስታወጣ ምንድነው የምትቀንሰው? እንደዛ ይህን የመሰለ ብለው እኛ በምናውቀው ተነግሮናል። አንዲቷ ሌሊት ከሺህ ወር የበለጠች እንዴት ይሆናል ብለህ አትጠራጠር። ነቢያችን አለይሂ ሰላቱ ወሰላም ብለዋል ነው። በዚህ ማመን አለብን። በዚህ አምነን ያንን አጅር እንድናገኝ እንታገል። አላህ Subhanahu Wa Ta'ala ለዛ ይወፍቀን። ይህን የምናገኝ አላህ ያድርገን። ከዚህ አሁን ከተነገሩት ከዚህ በፊት ከተባለው የምንጠቀሙት አሉ። እነዛን በዝርዝር እንነጋገር ይሆናል።
አሁን ለጊዜው አደራ እምላቸው አደራ የምንባባለው ይህንን ወር በከንቱ አናሳልፍ። ቁርአንን እንቅራ። ቁርአንን ስንቀራ ትርጉሙን ማወቅ የምትችለው የምትቀራውን ማዕናውን ትርጉሙን እያወክ ሰርተህበታል። አሁን በተባለው በታዘዝከው እየሰራህ ነው። ከተከለከልክ እየተከለከልክ ተከልክለሃል ማለትን ነፍስህን እየጠየክ፣ ይሄ ብቻ በቃ አይደለም። ለወንድሞችህ፣ ለባልደረቦችህ፣ ለጎረቤቶችህ፣ ለምትወዳቸው ይህንን ለራስህ ያወቀውን መንገር አለብህ፣ ማስተላለፍ አለብህ። ለምን ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? መን ካነ ዩእሚኑ ቢላህ ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። አንድ ሰው ሙእሚን አይባልም ለራሱ የሚመኘውን ለወንድሙ ካልተመኘ ያልወደደ እስከተባለ ድረስ ይህንን ለራስ የምትመኘውን ለነሱም ለማድረስ መመኘት አለብህ። አላሁ Subhanahu Wa Ta'ala ለኸይር ይወፍቀን። ኢንሻአላህ ወደፊት ከዚህ ከተናገርነው ምን እንደምንጠቀም በዝርዝር እንነጋገራለን። እስከዛ ድረስ ደህና ሆኑልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ አጅማዒን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور. وأتيت يا خير الشهور تهدي تراتيل السرور، تلقي على.